ዓለማችን በየጊዜው የምታበረክታቸው ጀግኖች ገድል የፈጸሙበት ዕለት በታሰበ ቁጥር አጃኢብ የሚያሰኝ ተግባራቸው ወደር አልተገኘለትም። በተለይ ለሀገር ተብሎ የሚከፍሉት መስዋዕትነት ለሀገር የተበረከተ ታላቅ ገጸ በረከት ሆኖ እየተቆጠረላቸው በታሪክ ባላደራዎች እየተዘከሩ ይኖራሉ። ሐምሌ 22 1928 ዓመተ ምህረት ሀገሬ ለፋሺስት ኢጣሊያ አትገዛም በማለታቸው በጥይት ተደብድበው በሰማዕትነት ያለፉትን አርበኛው የሃይማኖት አባትና ሰማዕት አቡነ ጴጥሮስን የሰማዕትነታቸው ማግስት እናስታውሳቸው። አሻም። በሰሜን ሸዋ ሰላሌ ፍቼ ከተማ 1875 ዓመተ ምህረት የተወለደው እምቦቃቅላ ኃይለ ማርያም ገና ነፍስ ከማወቁ ባህታዊ ተድላ ለሚባሉ በደብረ ሊባኖስ ለሚኖሩ አባት ተሰጠ። እናም በደብረ ሊባኖስ የንባብ ቤቱንና የዜማውን የቅኔውን ትምህርት ጭምር አጀብ በሚያሰኝ መልኩ ፉት አላት። ጎጃም በሚገኘው በዋሽራ የቅኔ አብነት ትምህርት ስፍራ ተምሮ በማስመስከር ለመምህርነት ብቁ ነው ተባለ። እረ እንዲያውም በጎንደርም ዜማ ተምሯል። የያኔው ትምህርቱን እየተማረ ያደገው ብላቴና ኃይለ ማርያም በተማራቸው ትምህርቶች በእውቀትም በዕድሜም ሲጎለምስ በወሎ ቦሩ ሜዳ ወንበር ዘርግተው ዕውቀት ለጠማቸው መጻሕፍትን እያስተማሩ ወደ ነበሩት መምህር አካለ ወልድ ዘንድ በማቅናት የብሉያትና የሐዲሳት ትርጓሜን በብቃት አጠናቋል። ከትምህርት በኋላም ጎልማሳው መምህር ኃይለ ማርያም በአማራ ሳይንት ምስካበ ቅዱሳን ገዳም ለ9 ዓመታት ቅኔና መጻሕፍትን እንዳስተማረ ታሪክ ይነግረናል። ታዲያ በ1909 ዓመተ ምህረት መነሻው ወደ ሆነው ደብረ ሊባኖስ ገዳም በመመለስ ሥርዓተ ምንኩስና ፈጸመ። እናም የምንኩስናውን ካባና አስኬማ በማድረግ አባ ሆይ ሊባሉ በቅተዋል። ለ1700 ዓመታት ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተሹሞላት ትተዳደር የነበረው ከግብፅ እንደነበር ታሪክ የከተበው ሐቅ ሲሆን 1921 ዓመተ ምህረት ግን ለመጀመሪያ ጊዜ አምስት ኢትዮጵያውያን መነኮሳት ተመርጠው ወደ እስክንድሪያ ተጓዙ። በሥርዓተ ጸሎት ተቀብተው ወደ ሀገራቸው ተመለሱ። ያኔ ግብፅ እስክንድሪያ ከተጓዙት መነኮሳት አንዱ አባ ኃይለ ማርያም አቡነ ጴጥሮስ ተሰኝተው የተመለሱ። ኢትዮጵያውያን ለማሳረፍ የመጣው የፋሺስት ኢጣሊያ ጦር በኢትዮጵያውያን ጦሩን ሲያዘንብ፣ በኢሰብአዊ ድርጊት ሕዝቡን ሲያሰቃይ፣ ቤተ ክርስቲያንንም የመዝረፍና የማቃጠል ተግባር ሲከውን ያሳደገኝን ሕዝብ ውርደት አልቀበልም በማለት የሀገሩን ክብር ለማስጠበቅ አጥንቱን አጥር ለማድረግ የዘመተውን ጀግና አርበኛ እያበረታቱ ማይጨው ዘምተዋል። በዚህም አርበኛን በማበረታታት ቆይተው ወደ ደብረ ሊባኖስ ተመልሰው በጾምና በጸሎት ለሀገራቸው ፈጣሪ ምሕረት እንዲልክ ሲማጸኑ መክረማቸው በታሪካቸው ሰፍሯል። በነገራችን ላይ በዚህ ወቅት ፋሽስት ኢጣሊያ ተቆጣጥሯት የነበረችውን አዲስ አበባን መልሶ በሀገር ልጆች ለመቆጣጠር የአርበኛው የራስ ካሳ ልጆች ሲመክሩ አቡነ ጴጥሮስ በደብረ ሊባኖስ አብረው ነበሩ። የሆነው ሆኖ የተሴረው ጣሊያንን ከአዲስ አበባ የማስለቀቅ ተግባር ከሽፎ የራስ ካሳ ልጆችና አብረዋቸው የነበሩ አርበኞች ሲሸሹ አቡነ ጴጥሮስ ግን በአቋማቸው በመጽናት ባለመሸሻቸው የኢጣሊያ እንደራሴ ለነበሩት ራስ ኃይሉ እጃቸውን ሰጡ። ራስ ኃይሉም ለግራዚያኒ አሳልፈው ሰጧቸው።
እመብርሃን እናቴ ትንፋሽን እፍ በይብኝ፣ ፍርሃት ቢያረብብኝም አንቺ ካለሽኝ አልሰጋም። ኩርትም ብዬ ችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት።
የጣሊያን ሰራዊት የአቡነ ጴጥሮስን በቁጥጥር ስር መሆን የፈለገው የሃይማኖት አባት ናቸውና እሳቸው የጣሊያንን አገዛዝ ከተቀበሉ ሕዝቡ ሊያምናቸውና ሀገሬው ለጣሊያን ጦር አሜን ብሎ ተገዢ ይሆናል የሚል እምነት አሳድሮ ነው። አቡነ ጴጥሮስ ግን የጣሊያንን ጦር ማባበል ከምንም ሳይቆጥሩት በአቋማቸው ጸንተው ቆይተዋል።
መሬቷ እንዳትገዛ ገዝቻለሁ።
ምን ምን ገዝቶ ገዝቶ ግረፎ ግረፎ ግረፎ።
እንዲያውም ጣሊያኖቹ አቡኑን ችሎት ፊት አቁመው እንኳን እርሶ ሊቀ ጳጳሱ አቡነ ቄርሎስም መንግስታችንን ተቀብለዋል ቢሏቸው፣ አቡነ ቄርሎስ ግብፃዊ ናቸው፣ ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ፣ ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምነግረውን እነግረዋለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮቼን አትንኩ የሚል ቆራጥ ቃል ከአንደበታቸው ተደመጠ።
እግዚአብሔር ይፍታችሁ ልጆቼ፣ ለጠላታችሁ ለፋሽስት እንዳትገዙ። እንኳንና እናንተ ምድሪቱም እንዳትገዛ ገዝቻለሁ።
ይሄኔ ነው በችሎቱ በጣሊያናዊ ዳኛ ይሙት በቃ ፍርዳቸውን የተቀበሉት። አቡኑ የሀገራቸው በጠላት መወረር፣ የሕዝባቸው መገደልና መታሰር፣ የቤተ ክርስቲያናቸው መደፈር እስከ ሞት ያደረሳቸው እኚህ እውነተኛን ጳጳስ ለመግደል ሲወስኑ ጥይት አልፎ ሌላ ሰው እንዳይጎዳ ግንብ ይፈለግ ጀመር። ሩቅ ባለመሄድ ፍርድ ከሚሰጥበት አደባባይ 10 ያህል ሜትር ርቆ ግንብ ያለው መግደያ ቦታ ተገኘና ወደዚያ ተወሰዱ። ጋዜጠኛ ጳውሎስ ኞኞ ባረቀቀው የታሪክ ክታብ ከገዳዮቹ አንዱ ፊቶን ለመሸፈን ይፈልጋሉን ሲል ጠየቃቸው። ይህ ያንተ ሥራ ነው ሲሉ ብፁዕነታቸው መለሱ።
ባክሽ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቅሩ ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያ ፍዳ።
በመገደያው ስፍራ ወንበር ቀረበላቸውና ፊታቸውን ወደ ግንቡ ጀርባቸውን ወደ ሕዝቡ አድርገው እንዲቀመጡ ሆነ። ከዚህ በኋላ 8 ወታደሮች በስተጀርባቸው 20 እርምጃ ርቀው ተንበርክከው በተጠንቀቅ መሳሪያቸውን አቀባበሉ። ወዲያው አዛዡ ተኩስ በማለት ትዕዛዝ ሰጠ። 8ቱም ተኩሰው መቷቸው። ግን በ8 ጥይት ሳይሞቱ መቅረታቸውን የሕክምና ዶክተር ተጠርቶ አረጋገጠ። ከዚያ በኋላ ሌላ ወታደር በ3 የሽጉጥ ጥይት ራስ ቅላቸውን መትቶ ገደላቸው። ደራሲና ጋዜጠኛ ጳውሎስ ኞኞ አቡነ ጴጥሮስ እንዴት ሞቱ ሲል ሙሴ ፓይላክን ጠይቋቸው፣ እርሳቸውም አቡነ ጴጥሮስ የተገደሉ ዕለት እዚያው ነበርኩ። መጀመሪያ በእጃቸው ይዘውት የነበረውን መጽሐፍ ቅዱሳቸውን ተሳለሙት። ቀጥለው የያዙትን መስቀል አማትበው ሕዝቡን ባረኩ። የኪሳቸውንም ሰዓት አውጥተው ተመለከቱ። በዛ ሰዓት 5 ሰዓት ከ15 ደቂቃ መልሰው ከኪሳቸው ከተቱት። ወዲያው ወታደሮች በእሩምታ ተኩሰው ገደሏቸው። ይህ እንደሆነ አስገዳዩ ኮሎኔል ተመልካቹን ሕዝብ አጨብጭቡ ብሎ አዘዘና ተጨበጨበ። የብፁዕነታቸው አስከሬንን ማንም እንዳይወስደው በአስቸኳይ ከአዲስ አበባ ውጪ ማንም በማያውቀው ቦታ በምስጢር እንዲቀበር ተደረገ። በዚያች ሌሊት በአዲስ አበባ በየቤቱ ለቅሶና ከአስገዳዩ ኮሎኔል ጋር ተገናኝተን ስንጫወት በዚህ ቄስ መገደል እኮ ሕዝቡ ተደስቷል አለኝ። እንዴት ብለው አላየህም ሲያጨበጭብ አለኝ። እኔም ባታውቀው ነው እንጂ የሕዝቡ ባህል ሲናደድም ያጨበጭባል አልኩት። እንዴት ቢለኝ እጄን እያጨበጨብኩ አሳየሁት። እርሱም አሳየኝ። ከዚህ በኋላ የሆነው ቢሆን እኔ ትልቅ ማስታወሻ አግኝቻለሁ ብሎ አቡነ ጴጥሮስ ሲገደሉ ይዘውት የነበረውን መስቀልና መጽሐፍ ቅዱስ የኪስ ሰዓታቸውንም ጭምር አሳየኝ። መጽሐፍ ቅዱሱ መሃል ለመሃል በጥይት ተሰንጥቋል። መስቀሉም ልክ በመሃሉ ላይ ጥይት በስቶት ወጥቷል። የኪስ ሰዓታቸውንም እንዳየሁት እንደዚሁ ጥይት በስቶታል ብለው ያዩትን መስክረዋል። ቀኝጌታ ዮፍታሔ ንጉሴ ስለ አርበኛው አቡነ ጴጥሮስ አርበኞች መሞትን ማን አስተማራቸው? አቡነ ጴጥሮስ ነው ባርኮ የሰጣቸው። ሚካኤል ቀድሞ መንገድ ቢመራቸው በኦሜድላ በኩል ብርሃን ወጣላቸው በማለት ስንኝ ቋጥረዋል። በነገራችን ላይ ብፁዕነታቸው የተገደሉባት ስፍራ በቀድሞ የማስታወቂያ ሚኒስቴር በኋላም የኢትዮጵያ ሬዲዮ አሁን ደግሞ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ማሰልጠኛ ግቢ አጥር ስር ከፒያሳ ወደ አትክልት ተራ ወረድ ሲሉ በስተቀኝ ነው። በተገደሉባት ስፍራ አነስተኛ በእብነ በረድ የተቀረጸች መታሰቢያ የምትገኝ ሲሆን በዛው አካባቢ በሚገኝ አደባባይ ኢጣሊያ ድል ተደርጎ ከኢትዮጵያ ከወጣ በኋላ በቀዳማዊ አጼ ኃይለ ሥላሴ አማካኝነት በሐምሌ 16 1938 የመታሰቢያ ሐውልታቸው ሊተከልላቸው በቅቷል። ሎሬት ጸጋዬ ገብረ መድኅን ጴጥሮስ ያችን ሰዓት በተሰኘው ስራቸው ስለ አቡነ ጴጥሮስ እንዲህ አሉ።
አቡነ ጴጥሮስ ሌሊቱን በግራዚያኒ እና በባንዶች አሽከሮቹ በገነተ ልዑል ጉድጓድ ቤት ውስጥ ሲገረፍ ሲመረመር አድሮ በማግስቱ ጠዋት በግራዚያኒ ትዕዛዝ እሩምታ ተኩሰው ጭንቅላቱን በጥይት የጠቀጠቁት ጣሊያን ያሰለጠናቸው የሰሜን ባንዶች ወንድሞቻችን ናቸው።
አይ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት።
አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና አንድ ድንጋይ፣ ጓደኞችህ ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብ ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። እየተበሳጨሁ ቤት ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ። ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት።
ደራሲ ፀሐይ መላኩ በጴጥሮስ ዋዜማ ላይ ገጽ 286 የከተበችው ስነ ግጥምን በመጠኑ እናስደምጥ። ይብራ ለዘላለም ይብራ። ሲቆስል ሉዓላዊነት፣ ሲመታ የአገር ተራዳ፣ ዘባ ሲል ጊዜ ሲከዳ፣ ቀን ሲሸሽ እንዳገር ባንዳ፣ ምጥ ሲሆን ጭንቀት ቱማታ፣ ሲናወጥ አገር ሲፈታ፣ ሲወጠር ሁኔታው ከሮ፣ ያኔ ነው የሚወለደው ሐቀኛ ጀግና ልጅ ነጥሮ። እንዲህ ነው የምትወልደው ኢትዮጵያ የቁርጥ ቀን ሰው፣ እንባዋን እንዲያብስላት ጥቃቷን እንዲመልሰው።
ኢትዮጵያ የአበሻ መልህቅ፣ ዋጋዋ ከነፍስ የሚልቅ፣ ታሪኳ በሺህ ዘመናት ቢገለጥ በዘመን ምዕራፍ፣ ድንቅ እንጂ ዓለም ያወቀው በሕጸጽ የለውም ጸያፍ። እነ ጋዜጠኛ ጳውሎስ ኞኞ፣ እነ ደራሲ ፀሐይ መላኩ፣ እነ ሎሬት ጸጋዬ ገብረ መድህንና ሌሎች ጸሐፊያንና የጥበብ ሰዎች ጀግናውን የሃይማኖት አባት፣ የሀገር አርበኛና የነጻነት ታጋዩን አቡነ ጴጥሮስን በብዕራቸው በተለያዩ ዘመናት አስታውሰዋል። ሐምሌ 22 1928 ዓ.ም. በፋሺስት ኢጣሊያ የተገደሉበትን ቀን አስበን ታሪካቸውን በመጠኑ ቃኘን። እንዲህ እንደ ዛሬ ጥቂቶች ስለ ሀገር አንድነት፣ ብዙሃኖች ስለ ብሔር በሚያቀነቅኑበት ዘመን እንደ አቡነ ጴጥሮስ አንድነትን ለማጽናት የሚታገሉ አባቶችን ያድለን ዘንድ እንመኛለን። አሻም።
እግዚአብሔር ይፍታችሁ ልጆቼ፣ ለጠላታችሁ ለፋሽስት እንዳትገዙ። እንኳንና እናንተ ምድሪቱም እንዳትገዛ ገዝቻለሁ።